ቆይ ዝም ድምፅ አይቻልም በል የተባለው ማን ነው? ማውራት ማን ፈቀደ? አገልጋዮች እንኳን በለሆሳስ ነው የሚሰሩት፣ ቀስ ብለው ነው። አንድ ድምፅ ከዚህ በኋላ እንዳልሰማ። ጸበሉ እንደ ቀበሌ ስኳርና ዘይት የመንጫጫት ነገር የለም፣ ግዝት ነው። ከዚህ ጋር ታች አቡነ ሐራ ድንግል ክርስቶስ ሰምራም ፈጽሞ ማውራት ክልክል ነው፣ ክልክል ነው ተጽፏል። ስለዚህ በፍጹም በፍጹም እዚህ ጸበል ቦታ ላይ ለምሳሌ መናፍስት ሲጮሁ ታያቸዋላችሁ አይደል? በየጸበሉ ታያቸዋላችሁ አይደል? እዚህ አይቻልም። አሁን እስካሁን ከመጣችሁ ጀምሮ የሚጫጫ መናፍስት ሰምታችኋል? ረብሻለሁ ጫጫለሁ ካለ ጸበል ይገባል፣ እዛው ይቃጠል ይርመጥመጥ። ስለዚህ ማውራት ፈጽሞ አይቻልም። የምታወሩ ሰዎች የአቡነ ሐራ ድንግል ጸበል ይድረቅ፣ ድህነቱ ይቅር እንደ ማለት ነው እየታገላችሁ ያላችሁ ማለት ነው። ተገዝቷል በአባቶች። ማውራት ፈጽሞ አይቻልም። አስፈላጊ ከሆነ አገልጋዮች አሉ፣ ቀስ ብላችሁ ሾክ ብላችሁ መልእክት ማስተላለፍ ይቻላል። አንድ ሰው የሚያወራ ካለ እውነቴን ነው የምላችሁ፣ ጸበሉን ዝግት አድርገው በደህና ሁኑ፣ የአቡነ ሐራ በረከት ይከተላችሁ ብለን እንሸኛቸዋለን። አዎ፣ ስለዚህ ይሄ ነው። ስለዚህ ወገኖቼ ጸበሉን የምናከብረው እኛ አይደለን እ? ልክ ነው አይደል መመሪያው? ምክንያቱም ለምን መሰላችሁ? ብዙ ጸበሎች እኔም እዚህ አቡነ ሐራ ድንግል ብቻ ሳይሆን የተለያየ ቦታ እሄዳለሁ ያለው ብዙ ጸበሎች ብዙ ሰው ተንጋግቶ ተንጋግቶ አልቀረም። በኋላ ቀርቷል አልቀረም? የምታውቁ ሰው መልሱልኝ። ቀርቷል። ለምን ይመስላችኋል? የእኛ ኃጢአት ነው ጸበሉ እንዳያድን ያደረገ። በታምርም ራሱ ብዙ
ምንድን ነው? ቅድስና ምንድን ነው? ቅድስና ማለት ቀደሰ፣ ባረከ፣ ለየ፣ አከበረ፣ አመሰገነ፣ አነጻ ከሚለው የግዕዝ ቃል የተገኘ ሲሆን የተቀደሰ የተባረከ። ትገባላችሁ። ቅድምም እንዳልኳችሁ ራሳችሁን ጠብቁ ማለት ነውና ከመምህራችን ጋር እንቆያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በወደደንና ባፈቀረን እስከ ሞትም ድረስ ራሱን አሳልፎ በሰጠልን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ ሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ? ምስጋና የባህሪ የሆነ ልዑለ ባህሪ አምላካችን እግዚአብሔር ይመስገን ብለን እናመሰግነው።
10 3። ስንት ነው? 50 ብር? 50 ብር ስንት ነው?
የእግዚአብሔር ቃል በሚነገርባት ቅዱስ ሥጋውና ክቡር ደሙ በሚፈተትባት ተቀደሰች ተራራ የሰበሰበን የድንግል ማርያም ልጅ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። አትለየንና እሱን ጠርተን እሷን የማንተዋት እናታችን በጨለማ የወጣንባት መብራታችን ጌታን ያየንባት መስታወታችን፣ ወደ ሰማይ የምንወጣባት መሰላላችን ድንግል ማርያም እሷም እንደ ልጇ የተመሰገነች ትሁንልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት የአምላካችን መልካም ቸርነት ከሌሊቱ ጀምሮ አባቶቻችን ካህናት በቅዳሴ በማህሌት ሲያገለግሉ አድረዋል። አሁን ደግሞ የእናታችን የድንግል ማርያምን ተአምር ሰምተን መዝሙር ተዘምሮ እዚህ ሰዓት ደርሰናል። ከዚህ በኋላ ለተወሰነች ደቂቃ የእግዚአብሔርን ቃል እንሰማለን ማለት ነው። እግዚአብሔር ልቦናችን ይሰብስብልን። የሚያስተምር እግዚአብሔር ነው። የሚመክርም እግዚአብሔር ነው። የኃጢአተኛውና በደለኛው መድረክ ላይ ተቀምጬ ቆሜ የምናገርበትን አንደበት እናንተም ልጆቹ ተቀምጣችሁም ሆነ ቆማችሁ የምትሰሙበትን እዝነ ልቡና አምላካችን እግዚአብሔር ያድለን። እንግዲህ መምህራችን ከኔ በፊት ፕሮግራም ሲመሩ ማሳሰቢያ ሲናገሩ ነበረ። የትምህርታችን ርዕስ ዛሬ ካለንባት ሰንበት፣ ዛሬ ከምናከብራት ዕለተ እሑድ ጋር የሚገናኝነት ስላለው ነው ይህን ርዕስ እየመረጥ ነው። እንደ ቤተ ክርስቲያናችን አስተምህሮ አሁን ያለንበት ዘመን ዘመነ ጾም ይባላል። ይህ ዘመነ ጾም አንድ ሳምንት ጨርሰን ወደ ሁለተኛው ሳምንት እየተሸጋገርን ነው። በዚህ በዘመነ ጾም ውስጥ ሰባት እሁድ አሉ። እነዚህ ሰባት እሁድ።